የኮቪድ-19 ወረርሽኝ በፍትህ አሰጣጥ ላይ ጉልህ ጫና ሳያሳድር የዳኝነት ስርዓቱ በከፊል እንዲቀጥል መደረጉን ጠቅላይ ፍርድ ቤት አስታወቀ። ይህ የተባለው የኮሮና ቫይረስ ወረርሽኝ መከላከልና መቆጣጠር ወቅት የፍትህ አገልግሎት አሰጣጥ ሁኔታ በሚል መሪ ቃል አገር አቀፍ አውደ ጥናት በተካሄደበት ወቅት ነው። ባልደረባችን አብነት ታምራት የዚህን ዜና ዝርዝር ያደርሰናል።
በዓለም አቀፍ ደረጃ የተከሰተው የኮቪድ-19 ወረርሽኝ ከሰው ሕይወት ማጥፋት በዘለለ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተጽዕኖዎችን አሳድሯል፣ እያሳደረም ይገኛል። በኢትዮጵያም ወረርሽኙ እነዚህን ዘርፎች ጨምሮ በርካታ ተግዳሮቶችን ይዞ መምጣቱ አልቀረም። የኮቪድ-19 ወረርሽኝ የአሰራር ሂደታቸውን ካስተጓጎሉባቸው ዘርፎች መካከል የፍትህ አገልግሎት አሰጣጥ ይገኝበታል። የኮሮና ቫይረስ ወረርሽኝ መከላከልና መቆጣጠር ወቅት የፍትህ አገልግሎት አሰጣጥ ሁኔታ በኢትዮጵያ በሚል መሪ ቃል ሀገር አቀፍ የዳሰሳ ጥናት በቀረበበት አውደ ጥናት ተካሂዷል። በመድረኩ ላይ ንግግር ያደረጉት የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ የፍትህ ስርዓቱ በኮቪድ-19 ወረርሽኝ ተጽዕኖ ስር መውደቁ ይታወቃል ብለው አስፈላጊውን ጥንቃቄ በማድረግ የፍትህ ስርዓቱን በከፊል ማስቀጠል ተችሏል ብለዋል።
ወረርሽኙ የሚወገድበትን ወይንም የጤና ስጋት መሆኑ ሙሉ በሙሉ የሚቀርበትን ጊዜ ማንም በእርግጠኝነት መናገር ባለመቻሉ አስፈላጊውን ጥንቃቄ በማድረግ የፍትህ አገልግሎቱን መስጠቱ ግዴታችን መሆኑን በመገንዘብ ከሐምሌ 13 ጀምሮ ፍርድ ቤቶችን ከፍተን አገልግሎት በመስጠት ላይ እንገኛለን። ይህ ሲሆን ወረርሽኙን ለመከላከልና ለመቆጣጠር ጠንከር ያሉ የጥንቃቄ እርምጃዎችን መከተል የዳኞች፣ የፍርድ ቤቱ ሰራተኞች፣ የሌሎች የፍትህ አካላት እንዲሁም የተገልጋዩ ሕዝብ ኃላፊነት መሆኑን በመመሪያ ገልጸናል።
ጠቅላይ አቃቤ ሕጓ ወይዘሮ አዳነች አቤቤ በበኩላቸው የፍትህ ተቋማት ዋነኛ ዓላማ የዜጎችን አጠቃላይ መብት ማስጠበቅ መሆኑን ተናግረው ለዚህም የተጀመሩ ስራዎች መኖራቸውን አንስተዋል።
የፍትህ ተቋማት ሁልጊዜም ቢሆን ስራቸውን መስራት ያለባቸው የሕዝባችንን አጠቃላይ ሁለንተናዊ መብት ማስጠበቅ ዋና ማዕከል በማድረግ ስለሆነ፣ ከመብቶች ደግሞ አንዱና መሰረታዊው የሆነው መብት የሰው ልጅ በሕይወት የመኖር መብት ስለሆነ፣ በዋናነት ቅድሚያ የሰጠነውና ትኩረት የሰጠነው ሞትን መከላከል፣ ሰዎች እንዳይሞቱ የበኩላችንን ምን አስተዋጽኦ እናድርግ፣ እንዴት ሞትን መቀነስ ይቻላል፣ ኮቪድ-19 እያስከተለ ያለውን ጉዳትና ሊያስከትል የሚችለውን ጉዳት ከመቀነስ አንጻር የፍትህ አካላት ድርሻ ምን መሆን መቻል አለበት፣ በተለይም ደግሞ እንደ ጠቅላይ አቃቤ ሕግ ልናደርገው የምንችለው አስተዋጽኦ ምን ሊሆን እንደሚችል አስቀድመን ለይተን በማቀድ ስንሰራ ቆይተናል።
ችግሮች መልካም አጋጣሚን ይፈጥራል ያሉት ወይዘሮ መዓዛ ፍርድ ቤቶች በኮቪድ-19 ወቅት ቴክኖሎጂን ተጠቅመው በርቀት ችሎት ማካሄድ ችለዋል ነው ያሉት።
ኮቪድ-19ና ፍርድ ቤቶችን በተመለከተ የመጣው መልካም አጋጣሚ የፍርድ ቤቶቻችን የቴክኖሎጂ አጠቃቀም መሻሻሉ ነው። ከሶስት ወይንም ከዛ በላይ ዳኞች ባሉባቸው ችሎቶች የዳኞች የኢንተርኔት ኮንፈረንስ ስራ ላይ ውሏል። ከፍተኛ ፍርድ ቤት በተዘዋዋሪ ችሎት በሚያስችልባቸው ቦታዎች በአሶሳ ማረሚያ ቤት፣ በካማሺ ማረሚያ ቤት፣ በመተከል ማረሚያ ቤት፣ በቃሊቲና በቅሊንጦ ማረሚያ ቤቶች የቪዲዮ ኮንፈረንስ ማሽን ተከላ በማከናወን የችሎት ክርክር በርቀት ሊከናወን ችሏል። እንዲህ ያለውን በቴክኖሎጂ የታገዘ ብሎም ቴክኖሎጂ ማዕከል ያደረገ የአገልግሎት አሰጣጥ ለማስፋትና ለማዳበር ቀጣይ ስራዎች በመስራት ላይ እንገኛለን። ክቡራን የዚህ ስብሰባ ተካፋዮች፣ ዳኝነት ከፍተኛ ስነ ምግባርና ልዩ ኃላፊነት ያለበት ስራ መሆኑን ተገንዝበን የኮቪድ-19 ወረርሽኝ ባለበት ጊዜም ሆነ ከወረርሽኙ በኋላ ህዝቡ የሚጠብቅብንን አገልግሎት ለመስጠት ዝግጁ መሆናችንን በዚህ አጋጣሚ ለመግለጽ እፈልጋለሁ።